ምክንያት እየፈለኩ አይደለም። እኔም አላምረኝ ብሎ አይደለም። ዋ እንዴት አንተ በየቀኑ እንዴት እንደዛ የምትለኝ? እንዲያውም እንደዚህ ከሆነ እኔ ከዚህ በኋላ እንዲያውም አንገናኝ ካልሆነ። ዋ
ወገቡን ነበር ቆርጦ ቆርጦ መጣ።
ኧረ መሸሻ ምን አግብቶን በሰው
ለምን አባቴ ንፍጣ ቦታ አይመርጥም እንደ ከብቶች ሜዳ ላይ።
መጀመሪያውንስ ሚስቱ አይደለች? ለምን እንዳሻው የሚያደርጋት?
እና ሚስቱ ብትሆን ከሰርግ ውጭ ነው እንደ ልጄን አምጥቶ እዚህ በባዶ ሜዳ ላይ የሚያመግጣት?
መሸሻ የማያገላብጣት። እንዲሁ የተረገመ ጃርት ገና ሳይደርስ ጎፍሮ ጎፍሮ ራ እንዲሁ እኔ ዘንድማ እንዲሁ ያላቸው ነገር አለ፣ ያላቸው ነገር አለ። መንጋ አሳ
መለሰ።
መሸሻ እግዚአብሔር ይመስገን።
እንዴት አረፈድክ? ሰላም አርፍደሃል ወይ?
አለሁ። ደህና ነህ አንተዬ?
አለሁ። ደህና አርፍደሃል?
እግዚአብሔር ይመስገን። እኔማ አለሁልህ። ደህና ነህ ወይ?
የት ነው? ደጅ ብመጣ ወደ ድንቹ ሂዷል አለች ሚስትህ።
እንዲያው እስኪ ፈቀድ ላድርገው ብዬ አይለው መምጣቴ። መሸሻ
ጥሩ አድርገሃል። ጥሩ ነው። ደህና ነህ ወይ?
እግዚአብሔር ይመስገን። ምን አገኘህ መሸሻ? እንዲያው በዚህ ሰዓት እቤት ትቆየኝ እዛው የምመጣውን።
እኔስ አንድ ነገር ሆነ ነገር ሽው አለኝና እሱን ላውጋህ ብዬ ነው ወደዚህ የመጣሁት። ደግሞ ሌላ ቦታ መሄድ ሁኛ።
መሸሻ ምንድን ነው?
እንግዲያ መለሰ።
መሸሻ እንዲያው ፊት ሁላ ቀዝቀዝ ብሏል። ፊትህም ተቀያይሯል።
ጥሩም አልተሰራ የምሰማው ነገር ጥሩም አይደል።
ኧረ ባዛኝቷ ነገርን ዳር ዳር ሲይዙት እንዲያው ጥሩም አይደል፣ ጥሩም አይደል። ተው እንጂ።
እንዲያው ግን የምሰማው ነገር ግን እውነት ነው? እውነት ነው ወይ?
እንዴት እኔ ምኑን ሰማሁና መሸሻ ተው እንጂ ምን ሰማሁ? እንግዲህ የሰማኸው ነገር ታለ ንገረኝ፣ ንገረኝና ያው እንግዲህ ብንማከርበት ይሻላል።
እሱንም አመጣጤ ምን ሆነ?
በል እንግዲህ በል ንገረኝ ልስማ።
አመጣጤ ምን ሆነ?
በል ንገረኝ።
እንደው መለሰ።
አቤት።
ልጅን ብትቀጣ ምን አለበት?
ኧረ ባዛኝቷ ምን እያልክ ነው መሸሻ?
መጀመሪያ ምን ተነጋግረን ነው?
ተኔ በላይ
ምን አውርተን ነው መጀመሪያ?
ኧረ ባዛኝቷ እንዲያው ቆይ ቀዝቀዝ በል ተው እንጂ። እንዲያው ተኔ በላይ ማተቡን የቀጣለ ቆንጥጬ ያሳደጉት እኔ ማተቡን እኔ አይደለሁም።
አሁን አያ ተቆንጥጧል። ቢቆነጠጥማ እንዲህ አይሆንም ነበር። እንዴት መጀመሪያም እኮ ሽማግሌዎችን አሳፍሬ አልሰድም ብዬ ነው እንጂ ይህችን ቢራቢሮ ምንም አታውቅ ልጅ እንቀቅላ ልጅ ጥሩ ነው ጥሩ ልጅ ነው ሲባል ሰምቼ አሳልፌ ለልጅ የሰጠው።
መሸሻ ተው ተው፣ ጨርሻ ልጥራ። እንግዲህ የሰማኸው ነገር ታለ ግልጥ አድርጎ መናገር ነው።
ልጅ አይደል አማጋ አንዷን ተማሪ ይዞ እንዲህ ሜዳ ላይ ሲያንኮላሽ የተገኘ።
ማ የኔ ልጅ ማተቡ?
እና እንግዲያስ?
አያረገውም፣ አያረገውም።
እንዴት አያረገውም ትለኛለህ?
አያረገውም።
ወደ ገበያ እየሄድኩ አይደል እዚያ ማጋ አውድማ ላይ የሚያቦኩ የሚያነሱ የሚጥሉት።
መሸሻ ልጄን ያሳደጉት እኮ እኔ ነኝ።
እሱማ እኔ አላሳደግኩትም፣ ያሳደግከው አንተ ነህ።
ካለ ነው። ሰፈርተኛው እንግዲህ መንደርተኛው ስንት ጆሮውን እዚህ ለግቶኛል። ተው እንጂ ቀዝቀዝ ብለህ እናውራ። ልጄ ምን አደረገ? ምን አጠፋ? ይሄን አደረገ ታልክ፣ አዎ ለሁሉ ነገር መፍትሄ ማምጣት ነው። ገና ለገና የመንደርተኛውን ወሬ እየሰማህ እንደዚህ መሆንም አንተም ጥሩ አይደለም።
ምን መፍትሄ አለው? ከተበላሸ በኋላ ምን መፍትሄ አለው?
ይኸውልህ መሸሻ ልብ ብለህ ስማኝ። እኔ ማተቡን ቆንጥጬ ያሳደግኩ፣ እንዲያውም እባክህ ልዳርህ፣ እባክህ ልዳርህ ብዬ ለምኜ ጉልበቱ ላይ እኔ አባቱ ግን ድፍት ብዬ ልዳርህ ብዬ እኔ እኮ ነኝ እንጂ እኮ እሱ ላግባ አላለም። እኔ እንዲያው አበይ ይሄ እንዲያው ስራ አንተን ካገዝኩ በኋላ አንተን ከጦርኩ በኋላ ነው የማገባ። እንዲያው ማተቡ እኔን የምትጠውር ተሆነ አግብተህ ጠውረኝ ብዬ እኔ ነኝ ገፋፍቼ እንዲያገባ ያደረኩት እንጂ ሴት አይቶ የማያውቅ ልጅ ነው። አለቀ። ሴት አይቶ የማያውቅ ልጅ።
ዘርትሁን፣ አንቺ ዘርትሁን፣ ዘርትሁን።
አቤት።
ነይ።
ምን ሆነህ ነው የመጣህ አሁን?
ዘርትሁን ደህና ነሽ?
ደህና ነኝ።
አባትሽ የሉ?
አባማ ከብት ሊደበልቅ ሄዶ በዚያው የማገኘው ሰው አለ ብሎ ነው የሄደ።
ፍራቻ እሱ ነበረ። እሱማ እንኳ ሄዱ ሸጋ ነው።
ሮ አሁን እንደዚህ ስትመጣ ቢያይህ እንዲያው ሰው እንኳ ቢያይህ አባይስ ቢደርስ እንዲያው ምን ልትመልስ ነው አደራ?
አንቺ አትንቀጥቀጭ፣ ማንም አላየኝም። ሾልኬ ነው የመጣሁ። አቤ ወደ ድንቹ ሲሄድ ነው ሾልኬ የመጣሁኝ እኔ።
እና ሰው ቢያይ ደግማ የለማ ዝም ብለህ።
አባትሽ ተለሉማ፣ አባትሽ ተለሉማ። ነይ ዘርትሁን።
አቤት።
አባትሽ ተለሉ? ነይ።
ተው ዝም ብለህ ይኸውልህ የምታወጋውን አውጋኝና ልሂድማ። አሁን አቤ መምጫው ሰዓት
እና እዚህ ላይ ሰው ያያል። ነይ በዚያች ድብቅ እንበል። ነይ ነይ፣ ተቀመጪ ተቀመጪ። ዘርትሁን።
አቤት።
ስትናፍቂኝ እኮ ጨነቀኝ፣ ማድረገው ግራ ሲገባኝ መጣሁ፣ ድፍር ብዬ መጣሁ።
ዋ እኔም እኮ ትናፍቀኛለህ። እንዲሁ አበይ ቢያይህ ደግም አይል ብዬ ነው።
አበይ ተወጣ መቼ ይመለሳሉ? ምን አይመጡም እኮ።
ኧረ እንዲያ ሰው ቢያይህማ ደግም አይል። ይኸውልህ ሰው ቢያይህ አሁን እንደዚህ በዚህ ስትመጣ እንዲሁ ገደል ስታደርግ በእኛ ቤት በኩል ሰው ካየህ ይናገራል። ያው የሚይዘው የሚጨብጠው አጧል ሰው እኮ ብዬ ነው።
ዘርትሁን አትፍሪ። ወዲያውስ ምን አባቱ እኛ እኮ ተጫጭተናል ላይ።
ዋ እና ብንተጫጭ እንዴት እንዲህ በማጋ ስንገናኝ ከሰርጋችሁ በፊት ተገናኙ ነው የሚባል።
ዝም ብለሽ ፈርተሽ ነው እንጂ ተላው ላይ ያወራውን ቢያወራ ሰው አንቺና እኔ እንደሆነ አንዴ ተመጋባታችን አንቀር አናልፍ ተዚያ።
እሱማ እንዲያ ነው ግን።
እና ልጄ አይባልግም ልጅ አይወሳልትም እያልከኝ ባልሆነ።
እንግዲህ ደጋግሜ ነገርኩህ መሸሻ፣ ገና ለገና ታንተ ጋር ተዛመደ ብለው አብረው በወንፈል ስራ ሰርተው እነሱ ለውጥ ያመጣሉ እኛን ያንቋሻሉ በሚል ሰበብ ገና ለገና እስኪ አስበው መሸሻ፣ አንተስ እንዲያው እስቲ እንዲያው ሊጡ ተደብቶ ደርሶ እንግዲህ ይሄ ድብቱ ደብቶ አሁን ጨርሳለች እንዲያውም መበርዘኝ ስትል ነበረ እኮ ያሰበልኝ ጠላው ስንት ኩንታል ደረቆት አስፈጭቼ ገና ለገና ደግሞ ያለ ሀብቴን ሙጥጥ አድርጌ የ50,000 ብር በሬ ገዛ ብለው ይኸው እስቲ እንግዲህ እይልኝ ጉዴን መሸሻ። ይሄን አቀበሉ አንተን ደግሞ ሊያጣሉን ተው ብቻ ተው ሆድ ይፍጀው።
እንዲሁ ይቅር በለኝ። እንደው ነገሪቱን ዝም ብዬ አንጠልጥዬ መጥቼ አንተ ላይ እንደው ተንጣጣሁብህ እንደ ተልባ።
እንግዲህ ተው አንተ ብሰማ ነው ቢነግሩህ ነው።
እንዲሁ እባክህን እንደው ይቅር በለኝ።
ኧረ ባዛኝ ተው እንጂ ቢነግሩህ ነው ለአንተም ቢነግሩህ ነው።
እባክህን።
መቼም ተንኮለኛ ብዙ ነው በአሁን ዘመን ተንኮለኛ በዝቷል።
የማ መጀመሪያ ሽማግሌዎች ላይም እንደተነጋገር ነው ብዙ ነገር ተባብለናል።
ተንኮለኛ በዝቷል።
እንደው ከጫጉላ ውጭ ያንተም ዘመዱ ጎረቤቱ የኔም ዘመድ ጎረቤቱ ደስ ብሎት ጨፍረን እስክታ መተን እንደው ድብልቅ አድርገን እንደው እስቲ አምጡት የደሙ ሸማ ሲባል ለእኔም ለአንተም ክብር ነው።
እውነት ነው። እውነት ነው። ለማን ብለን እውነት እውነት አዎ ክብራችን ክብር ነው። ቆንጥጦ ያሳደጉ አንተም ቢሆን እኔም ቢሆን አዎ አዎ
አዎ። እንግዲህ ወጋችን ባህላችን ይሄ ነው እንጂ
በቀያችን በመንደራችን እኮ ክብር ከሌለ አዎ፣ አይወደድም አይወደድም።
ሴት ልጅ ከነ ክብሯ ስትገኝ
እውነቴን ነው አይወደድም።
በል አንተን ልጅም ተቆጣ።
እና እንዲያ ነው። እቆጣለሁ እቆጣለሁ፣ አዛኝ እቆጣለሁ።
እኔም ቢሆን እቆጣለሁ፣ እመክራለሁ።
ኧረ እንዴት አንተም ቢሆን እኔም ቢሆን ቀርቀብ ማድረግ አለብን።
አዎ።
እንዲህ ወጣ ወጣ ሲሉ ወደ ቤት እንዲህ ቆርቆብ ማድረግ አለብን።
አዎ
ዝም ብለን ተለቀቅናቸው ዋልዬ ይሆናሉ።
አዎ ልጅ ናቸውና መቼም ትንሽ ነገር ያታልላቸዋል።
የሰፈሩ ጉብል ባለጌ ነው።
ኧረ
እነሱን ተከትለው ይባልጋሉና መሸሻ እንዲሁ አታስብ፣ አታስብ፣ አታስብ።
ኧረ ኧረ እኔስ እንደው ብዙ ተናገርኩህ፣ እንደው ወሬትን ጭልፍ አድርጌ አምጥቼ ብዙ እንደው አስቀየምኩ መሰለኝ።
አይ መሸሻ ብትሰማ ብትሰማ ቢነግሩህ ነው።
ይቅር በለኝ እባክህ።
እና በል እንግዲህ
በል በኋላ ላይ እመጣለሁ። ዛንዚራውን ደግሞ ዛሬ ልትወስዱ ብለዋል አሉ ሊቀመንበሩ ሲናገር ሰምቼዋለሁ።
ብለዋል አሉ ብለዋል። እንዲያውም ልማት አልሰራችሁም ሲል ነበር። እንዲያው በጥሩ ሁኔታ የሚቀበለን አይመስለኝም። ብቻ ሄዳ መቅጠማችን አይቀርም።
ይሄን አይቶ ዘመዱንና ጎረቤቱ ሊጠቅምበት ነው እንጂ።
አይ ተው እሱን መቼም ጉዱ ብዙ ነው አለ።
እስኪ እንተያያለን። በል በል እስኪ እመጣለሁ፣ መጥቼ እሰማሃለሁ።
በል እንግዲህ ሰዓቱም አልደረሰ፣ ወደ ምሳው አልገባንም። በል እስቲ ሂድ። ቢሆንም በል።
ደህና ሁን በል እስቲ።
አቤት ደህና ሁን
በል።
ዘርቱኒ።
አቤት።
ታልሆነ እኔ በየቀኑ እዚህ እየበረሩ መምጣቱ ሰው ያየኛል አያየኝም መደበቁ መረረኝ። ሰርጋችንም ቀኑ ረዘመ። እኔስ አንዳች ነገር ልቤ ከጅሏል።
ምንድን ነው እንዲህ ሰርጉ ሲደርስ ደግሞ ጠባይህ አይከፋፋ እንጂ እንዴት ነው ነገሩ?
እሱማ አይከፋም፣ ጸባይም አይከፋም እያወቅሽው ዘርትሁን የታልሆነ ቀኑ እስከሚደርስ ብትሰጭኝስ?
ምንድን ነው የምሰጥህ?
ዘርትሁን ደግሞ ጠፍቶሽ ነው አሁን እሱ።
እኔ እንዴት ምኑን አውቃለሁኝ? ንገረኝ እንጂ ልብህ ያሰበውን ልብህ የከጀለውን ተናገር እንጂ።
ዘርትሁን እኔ ያልኩሽ ቀኑም ረዘመ፣ ቀኑ እስከሚደርስ ታልሆነ እንፈጥም።
ኧረ በስመ አብ ወወልድ ወመንፈስ ቅዱስ። እንዴት ሆኖ ነው እሱንማ? አቤ እንዴት ስወጣ ሲገባ እንዴት ሽልማቴስ ቢሆን እንዴት ከንጥህናሽ ጋር ከሄድሽ ጊደር ሰጥሻለሁ ብሎኛል። የወተት የምትሆነንንና አራብተን ሁለት በሬና እያደረግን ነው እንጂ እንዴት ነው ነገሩ? እንዴት ስሜንስ አልፈልገው አታያትም? እንዴት ትነበብ እንዲያሁና ተዋርዳ የተቀመጠች ትነበብ እንዴት አድርገው ቁም ስቃይዋን እንዳበሏት አይተህ አይደለ? እኔ እሱን ደጋግሜ ነግሬሃለሁ።
ዝም ብለሽ እሱን አትደርደሪብኝ፣ አውቃለሁ።
እና እኮ ነገርኩህ እኮ።
ተላው ላይ እምቢ ለማለት ዝም ብለሽ ምክንያት መደርደር፣ ሁልጊዜ ምክንያት መደርደር።
እኔ ምክንያት እየፈለኩ አይደለም፣ እኔም አላምሬ ብሎ አይደለም። ዋ እንዴት አንተ በየቀኑ እንዴት እንደዛ የምትለኝ? እንዲያውም እንደዚህ ከሆነ እኔ ከዚህ በኋላ እንዲያውም አንገናኝ ካልሆነ ዋ።
እና ተማረሽ ምን አስቆጣሽ? ያምር
ከአቤ ጋር መጣላት አልፈልግማ። ስሜንም እኮ ፈልገዋለሁ። እንዴ እየተገናኙ ያው እንደዚህ በማጋ ሰደዱት መባሉን እኮ
እኔ ብቻ ነኝ መስሎኝ ነበር። አንቺ በቃ አንቺንም ያምርሻል።
ዘርቱን፣ አንቺ ዘርቱን።
አባትሽ ናቸው፣ አባትሽ ናቸው። ሂጂ በቃ ሂጂ። እኔ በዚህ እሮጣለሁ፣ እሮጣለሁ። በዚህ ሂጂ፣ ሂጂ፣ ዘርቱን፣ አንቺ በዚህ ሂጂ፣ እኔ በዚህ እሮጣለሁ። ሂጂ፣ ሂጂ፣ በቃ ሂጂ፣ ሂጂ።
ይቺ ተናይ ሰው የት አባቷ ሄዳ ነው? እቺ ከይሲ
መጣ።
የታበሽ ልጅ።
ኧረ በጓሮ በኩል ድስት ጋጥ ልጠርግ፣ ጋጥ ልጠርግ እኮ።
በአጭር ቅሪያውንም በአጭር ያስቀርሽ። አንቺ ኩሽና ያለ እዚህ የለ ጋጡ ያለ እዚህ።
እሺ።
እጓሮ ምን ትሰሪያለሽ?
ኧረ እንትን አራሞቹ እንዳረም እኮ ሄጄ ነው።
አረሙ ይብላሽ። ነይ ግቢ አሁን፣ ነይ ግቢ፣ ነይ ዝግ ብለሽ ግቢ አሁን። አንቺ ንፍጣም ዛሬ እግርሽን ሰብሬ ጥዬ እዚህ ግቢ። ይቺ ከይሲ የከይሲ ልጅ ፍሬ አብላሽና አሁንም አፈር በልተሽ ልይሽ። ዋ ቤቱን ዋርገሽ ሌባ ታዘርፊ። ዘርቱን ነይ አንቺ ልጅ ኧረ እባክሽ እባክሽን እባክሽን ተከብሬ በኖርኩበት ሰፈር እንደዚህ አታርጊ ተይ።
እኔ እኮ ምንም አላደረኩም። ጓሮውን ልየው ብዬ እኮ ሄጄ ነው።
ምን ብለን የተነጋገር? ውጥት ውጥት አታብዥ፣ ምላሱም ጥሩ አይደለም። ያው ሙሽራይት እግሯ ስትቆመጥ ትሄዳለች፣ ትንከራተታለች። አንቺ እኮ እንግዲህ ነገ ከነገ ወዲያ ሙሽራ ነሽ። ተይ እንጂ መዋየ ተይ ተይ እኔ አለ ስብስብ ነው ይባል።
ጠፍቶኝም አይደለም እንዲያው ዝም ብዬ በጓሮ ላይ ብዬ ነው እንጂ ፍቅር ላድርግ ብዬ እኮ ነው።
መዋ ከነ ክብርሽ ሂደሽ እኔንም እንዲያው በኩራት እንዲያው ብታንጣ እንዲያው በኩራት እንዲያው ብትጀበር ምን አለ? ተነ ክብርሽ ሂደሽ ተይ እንጂ መዋ ተይ፣ እኔን ጨምረሽ አንገት እንዳታስደፊ።
እሺ።
ኧረ የእሱ ልጅማ እየተባለ የእሱ ወገን ያ እየተባለ እኔን ጨምሮ ቅስም የሚነክት ተይ መዋ ቁንጥጥ አድርጌ እንዳያስኩሽ እዚያው እስከነ ክብርሽ ነው ማለት። እሺ እመዋዬ ተይ ነይ ነይ በይ በይ ወጢቱን አፍለቅልቂና ምሳይቱን ቀምሼ እዚያ ዛንዜራው ዛሬ ይሰጣል ተብሎ ልሂድና ላምጣው እንጂ በይ ሂጂ ግቢ ሂጂ ወጢቱን አፍለቅልቂ። እስቲ
እንዲያው የልጅ ጠዋት እንደወጣ በዛው ቀልጦ ይቅር እናንተ። ኧረ አሁንማ እሱም እኮ እንደ ከብቶች ሆነ። መሸሻ ወዶም አይ ልጅ መጥፎ ነገር እየሰራ ነው የሚል ጉድ እኮ ነው እናንተ። ኧረ እንዴ ከብቶችን ለቆ ስላይዛት እንዳ ላሚቱስ ሲነግሩት የማይሰማ እንዲያው አይ ማተቡ አንተ።
አቤት።
ና ወዲህ፣ ና ና ወዲህ። ምን ነው ደግሞ ትንፋሽ ትንፋሽ ሆነ?
ኧረ የብር ስላ ይዞ ሲያስሮጠኝ ቆይቶ ነው እንጂ።
ኦ ማተቡ።
አቤት።
ይብር ተመጣ ስላ ይዞ ስንት ሰዓት ሆኖ ተመጣ?
ኧረ መቼ መጣ? እና ቀድሞ ይመጣ ነው።
ወስላታ ዝም በል። ማነው ሰው አስርቶሃል አንተ ልጅ?
አቤ ማነው የሚያስሮጠኝ እኔን? ዋ እያወከኝ ማነው የሚነካኝ እኔ?
እሱ እንዳሻህ እንግዲህ ከብቶችም መጥቷል፣ እንዲያው አዝመራ ሳይበሉ መጥቷል፣ ታስረዋል። ዞሮ ዞሮ እንኳን መጣህልኝ። ስፈልግህ ነው የመጣ። ስፈልግህ በጥብቅ ስፈልግህ ነው የመጣ።
አቤ ምን ነው ደግሞ የሰው አዝመራ በላ ብለው ነገሩህ እንዴ?
ኧረ አፈር ያብላ አፈር ብላ አዝመራ ይላል። አንተ ነህ እንጂ አንተ አላስቀምጠኛል። በአንተ የተነሳ አጓ መሸሻ ጠዋት መጥቶ ሲወርድብኝ አርፍዶ ሲወርድብኝ አርፍዶ ሄደ። ለመሆኑ ተሰፈር ጉብል ጋር ባልጋ ሲባል ሰምቶ መጥቷል። ይሄ ነገር እውነት ነው?
አቤ የመንደሩን ወሬ እያወቅኸው ያልሰሙትን ሰማን ይላሉ፣ ያላዩትን አየን ብለው ነው ደምድመው የሚያወሩ። እኔ ማንም ጋር እንዲህ አይነት ርካሽ ስራ አልሰራሁም። አቤ ምንድን ነው የምትለው?
እንግዲህ አንተ ባትበል ታረክ አድርጌያለሁ ብለህ በግልጽ ተናገር። ያለ በዚያ ዝም ብለህ እንዲህ አንገት የሚደፋ ትንፋሽህን እንዲያው ተለይ ተለይ እየተነፈስክ ይኸውልህ አታንቋጠኝ አንተ። እሱ የሆነ ይሁን እንግዲህ እግዚአብሔር ይልህ፣ እኔም አላየሁህ፣ እሱ እግዚአብሔር ይልህ፣ ፈጣሪ ይልህ። ግን ይኸውልህ እዛ ልጅ ጋራ እንዲያው ተሰርጋችሁ በፊት በተገናኙ ይኸው እኔ ወይ ግንባር አባትህን ብዬ ወይ ነራሴ በገመዲቱ ዛፏ ላይ ሸብ ነው የምልልህ፣ ወይ ትቼ እጠፋለሁ፣ ወይም ልጁን ገደለ ተብሎ ተፈርዶም ታደርገኝ።
አቤ እንዲህ ያለ ጉዳይ እንዴት አይነት ነገር ነው የምትናገር?
ደግሞ እንዲህ ያለ ጉድ ተሰራ እንዲያው ልባል ግንባር አባትህን ብዬ ልጁን ገደለ ልባል አለቀ። ልጁን ገደለ ያው እባላለሁ።
አቤ አንተ ምን ጠረጠርከኝ? ይህን ያህል አታምነኝም? እኔ ተማንም ጋር እንዲህ አይነት ርካሽ ስራ አልሰራም አልኩህ፣ አልሰራም አቤ። ዋ
ማተቡ እንዴት አልጠርጥር? ከብት አብላ ብዬ ስሄድ ከብቶች ሲመጡ በአንድ በኩል አንተ የምትመጣ በአንድ በኩል ተፈልገህ እንዴት አልጠርጥር ማተቡ? ለማናቸውም ይኸውልህ ሰርጉ ተመድረሱ በፊት አደራህን እንዳትገናኝ እንዳትገናኝ።
እኔ አልገናኝም።
የት ናችሁ?
ደህና ዋልክ?
የት ቆይታችኋል?
አለን እግዚአብሔር ይመስገን።
ሰላም ናችሁ ወይ?
አለን ክብሩ ይስፋ።
አሃ ሙሽራው እንዴት ነው?
ደህና እግዚአብሔር ይመስገን ደህና ነኝ።
ደህና ነህ ወይ?
ደህና ነኝ።
አሃ በልጦ ኃይል ተምዘግዝጓል።
እኔ በእናቱ ወጦ ነው መሰል እናቱ ዘለጓ የለች በእናቱ ወጦ ነው መሰል ቁመቱም ያው እንግዲህ ጎረመሰ። እንዲያውም አንዳንድ ጊዜ እኮ እንዲያው መንደሩ ሰው እንዲያው ድንግጥ ይላል። ልብስ ለብሶ ሲወጣ አባት እሱ ልጅ አንተ የምትመስሉኝ
ይመስገን ነው ተምዘግዝጓል።
አሁንስ ክብሩ ይስፋ እንዲያው አንገቱ ይደፋ እንዲያው የስራ ሰው ነው የስራ ሰው ነው።
እሰይ እሰይ ያርግልህ ያርግልህ። እንዴታ
የስራ ሰው ነው
አውቀዋለሁ።
አዎ
በል እንሂድ እንጂ።
ኧረ መዳችን ምጭር አንተ ቀጠሮህን አስበህ መጣ።
አጎበሩን ያ ንክ የሆነ ሊቀመንበር ደግሞ ያሳልፈዋል። እባክህን ሂደን ደርሰን እንምጣ። ወረፋው ደግሞ ወረፋ እንዳይሆን እንሂድና ይዘን እንምጣ እንጂ።
ኧረ ጥሩ ማተቡ እሱ ገባ ብለህ ጋቢቱ እሱ ጋር ማገሩ ላይ ጋቢዋን አምጣት እና
ምን ሜና ከይሲ ነው
ጉዱን ነው እስቲ እሱ ጉዱን ነው እስቲ
ለምን በሰዓቱ አልመጣችሁም ብሎ ደግሞ እንዳይከለክል።
ኧረ ምን እሱ እንካ እስቲ እሱማ እውነትህን ነው። ቢሆንም እንግዲህ ሂደን እስቲ መስማት ነው የሚለውን
ወዳጅና ጠላቱን ነው የሚለይበት። ምን ከቴ
መስማት ነው። እና እንግዲህ
እንደ ሰው ሲሰጥ ነው ይሆን?
አቤት አባ።
እንግዲህ ያው አደራህን እኛ አጎበሩን ይዘን መጣን። ያው ብንቢውም እንግዲህ በዝቷል።
አዎ እንግዲህ
አጎበሩን እናምጣ። አንዲቱን ለአንተ ሁለት ነው አሉ የሚሰጠኝ፣ አንዲቱ ለእኔ እንዘረጋለን እና አደራህን እንዲሁ ስለያዘች ከብት አስራታለሁ። ንስ ከሳሩ ስጣት፣ የታጨደው ሳር አለ ትዝናናም ውሃም ስጣት እንዴ ለቃ።
በል
አዎ በል በል እንግዲህ ደህና ሁን።
በል ቢቀርስ ምን ያደርገኛል? እንደው ስም አይቀር።
ኧረ ወዲያው ስም አይቀር። ድሮም ቢሆን እኔ ጠባዩ አላማረኝም። መጀመሪያም እንዲያው እስቲ እርማችን እንወጣ ስላልከኝ ነው።
ይሄን ሹመት ብሎት ሹመት አባቱ ይድባ እኔ ንፍጣም።
ይሄ ጉድ እኮ ነው አለ።
የእሱ ሊቀመንበር።
ይኸውልህ መሸሻ ጉዱን ማናውቅ መስሎት እኮ ነው። ዋና ወረዳ አስተዳዳሪውን ሂዶ እንዲያው አረቂቱን ምኒቱን ብሎ ነው አሉ።
በቀደም ዕለት ገበያ ስሄድ አብረን ሄድንና እዚህ የማገኘው ሰው አለ አለና ተከትሎ ሂዶ አስተዳዳሩ ዳሽኑን ገዝቶ ና በል ና ና በል ሆይትን እንበል ብሎ እኮ ነው ሹመቱን ያገኘው።
በሱ ቤት ዳሽን ከፍቶ ጉቦ መሆኑ አይቶ ቢሰጠኝም እንዲያው ምን አረ አልቆብኛል፣ ምን አረ ፈትለዋለሁ ብዬ ነበር እንጂ።
እና እንጂማ እኔስ ሌላ ምን ላደርገው?
እሱን ተወው።
ብስብስ ያኛውም እንዲህ አድርጎ ነው አሁን ተሹመቱ የወረደ።
ከሰው ሰው መለየቱ ገርሞኝ እኮ ነው የሚገርም።
አፈር ይብላ።
ይኸውልህ እንግዲህ የኛ ሰው ጉድ።
የፈራሁት ነገር አይደለ። እንደው ምን አለ እንኳን ቦታ ቢይዙ እንደው እዚህ ላይ
ኧረ ዛፉ ጥግ ናቸው ገባ ቢሉ ምን ችግር
እንደው ገባ ቢሉ እንደው ወደ ውስጥ እንደው ጠጋ ቢሉ ምን አለና የዘመኑ ልጆች ተበላሽተዋል።
እንደው ሰቀጠጡኝ እኮ ዝሮ በስመ አብ ቅዱስ። እንደው እኮ መሸሻ ወደህም አይደል እንደው ቀድመው እንዳይገናኙ እንዳይበልጉ ያልከኝ ወደህም አይደል።
ወገቡን ነበር ቆርጦ ቆርጦ መጣ።
ኧረ መሸሻ ምን አግብቶን በሰው
ለምን አባቴ ንፍጣ ቦታ አይመርጥም እንደ ከብቶች ሜዳ ላይ።
ተወኝማ እንደው በሰው ቤት ምን አግብቶ ኧረ መሸሻ ይልቁንስ ጠጋ ብለን እንደው ይህ ሰፈር በድር መያዛችን አይቀርም።
አልወሱ ሲል ጣለው ክለ
በድር መያዛችን ጠጋ ብለን እንደ እኒህን አይቶ እኮ የእኛ ልጆች ነገ ነገ መበልቀቸው አይቀርም እኮ።
ይሻላል።
ጠጋ ብለን እስቲ ለይተን በድር መያዝ ነው።
መቀጣጫ መፈራረጃ እናድርጋቸው።
መፈራረጃ።
ኧረ ኧረ መለሰ።
አቤት።
ኧረ ኧረ ይሄ ነገር የኛው ጉድ እንዳይሆን።
እንዲያው መሸሻ ምን ሆነሃል? ምን የእኛ ጉድ ማተዋ መቤቱ ቅድም አይተዋል ስንመጣ
የኔቱ ያሰፋውላት ሽንሽን ልብስ ይመስላል። እንዴት ነው? ኧረ ኧረ
መሸሻ መሸሻ
ማተቡ ኧረ ኧረ አንተ ወራዳ ማተቡ ወራዳ ቆይ ቆይ አይ
ቁማጭ ወይኔ ወይኔ ምኑን?
ተናግሬ ነበር። ምኑን ትለኛለህ?
ምኑን የተናገርክ ደግሞ አንተ መሸሻ ምኑን የተናገርክ?
ልጅ ይህን ስራ እንደሚሰራ መጀመሪያ አስጠንቅቄ ነበር።
መቼ አስጠንቅቄ?
ሰምቻለሁ።
እንዲያውም ከአንተ ጋር ሰርግ እንዲያው ይቅርብኝ፣ ጥንቅር ይበል። አልድርምሽ። ወትሮም ሳይፈልግ አዎ ሳይፈልግ ነው ወትሮም ሳይፈልግ እንዲያው ቀልቤም አልወደደ መጀመሪያ ሂድ።
እንዲያ ነው ወይ? መለሰ።
አቤት።
ይህን ነገር እያሰብክና እየተጠነቀቅክ ብትናገር ጥሩ ነው።
ዞሮ ዞሮ በዛም ብዬ በዛም ብዬ ያወጣሁትን ወጪ በድር ይዛለሁ። ታመጣ
እንግዲህ የገዛ ልጄን ሜዳ ላይ ተሰርጓ ውጭ አበላሽቷል ብዬ እኔም ምድር ላይ አቆማለሁ።
ነገርኳ። መጀመሪያም ሴት ልጅ ሰይጣን ናት፣ ሂዳ ታሳስተዋለች። አትምጣልክ። ይኸውልህ መንደራችን መጣ። የአንተ ሰፈር ታች እዚህ ምን ትሰራለች?
እንዲያ ነው። እንዲያ ከሆነ ይህች ልጅ አይ ተበላሽታ ከሆነ በህግ ይዛል።
ወትሮ መጀመሪያውንስ ሚስቱ አይደለች? ለምን እንዳሻው የሚያደርጋት?
እና ሚስቱ ብትሆን ከሰርግ ውጭ ነው እንደ ልጄን አምጥቶ እዚህ በባዶ ሜዳ ላይ የሚያመግጣት?
ማሻሻ የማያገላብጣት ግልብጥብጧን ያውጣት። ሚስቱ አይደለች?
ከሆነ ጥሩ።
ኋላም የሱ አሁንም የሱ እናያለን።
ከሆነ ጥሩ። ለእሱም ቢሆን ለአንተም ቢሆን አንድ ነገር አላጣም።
ወዲያ እኛም ወንድ ነን፣ እሱ እናያለን።
እናያለን።
ወንድ ነን እኛም።
ማን ቁጭ ብሎ እንደሚሸና እናያለን። እስኪ መለሰ።